በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ግንቦት 20 ቀን የሚከበሩ የቅዱሳን በዓላት። መናኙ ንጉሥ ካሌብ። ቅዱሱን ንጉሥ አጼ ካሌብን በዓለም ያሉ አብያተ ክርስቲያናት በትልቁ ያከብሩታል። ኢትዮጵያ ውስጥ ግን አክሱም አካባቢ ካልሆነ ከነስም አጠራሩ እንኳን እየተዘነጋ ይመስለኛል። ነገር ግን ውለታው ምናኔውና ቅድስናው የማይረሳ ነውና እንኳን በእምነት የሚመስሉን ይቅርና የማይመስሉን ምስራቅ ኦርቶዶክሳውያን ካቶሊኮች ዓመታዊ በዓሉን በወርሃ ጥቅምት ያከብራሉ። ከአክሱም ነገስታት በኃይሉም ሆነ በሃይማኖታዊ ቅድስናው አጼ ካሌብ ዋናው ነው። ቅዱሱ የነገሰው በ485 ዓመተ ምህረት አካባቢ ሲሆን እስከ 515 ዓመተ ምህረትም ድረስ በዙፋኑ ላይ ቆይቷል። ከመልካም ትዳሩ አጼ ገብረ መስቀልን ጨምሮ ልጆቹን ወልዷል። ስለ ቅዱስ አጼ ካሌብ እስኪ እነዚህን ነገሮች ብቻ እናንሳ። በንግስና ዙፋን ከመቀመጡ በፊት የሚገባውን መንፈሳዊ ትምህርት ጠንቅቆ ተምሯል። ሃይማኖቱ የጠራና እጅግ የሚደንቅ ነበር። በእርሱም ዘመን ሃይማኖት ለነገስታቱ የፖለቲካ ማስፈጸሚያ ነበር። እርሱ ግን እግዚአብሔርን በፍጹም ልቡ አምልኳል። ለእመቤታችንና ለቸር ልጇ የነበረውን ጥልቅ ፍቅር የተገለጠና የሚያስቀና ነበር። ገና በዙፋኑ ሳለ ጸሎትን ያዘወትር ነበር። ዛሬም ድረስ ሁሉም በክርስቲያኖች የማይረሱትን መንፈሳዊ ቅንዓትን አሳይቷል። ይህስ እንደምን ቢሉም በወቅቱ አመፀኛው የአይሁድ መሪ ፊንሐስ በሀገረ ናግራን የአሁኗ የመን ውስጥ የነበሩ ክርስቲያኖችን ክርስትናን ካዱ በሚል ጨፈጨፋቸው። ከተማዋንም ለ40 ቀናት በእሳት አነደዳት። ዜናው በመላው ዓለም ሲሰማ በርካቶቹ ቢያዝኑም የተረፉትን ለመታደግ የሞከረ ግን አልነበረም። ቅዱስ አጼ ካሌብ ግን የሆነውን ቢሰማ ወደ ቤተ ክርስቲያን ውስጥ ገብቶ በግንባሩ ሰገደ። ወደ ፈጣሪም ጸለየ። ጌታዬ ሆይ፣ የክርስቲያኖችን ደም እመልስ ዘንድ እርዳኝ። እኔ በጦሬ ብዛት አልመካም። እኔ ተሸንፌ ክርስትና ከሚናቅ እዚሁ ግደለኝ ብሎ በበረሃ ላሉ መነኮሳት እንዲጸልዩለት ላከባቸው። ጊዜ ሳያጠፋ በመርከብና በፈረስ በበቅሎና በግመል ናግራን ወይም የመን ደረሰ። ፊንሐስን ገድሎ ሰራዊትንም ማርኮ ክርስቲያኖችን ነጻ ወጣ። ደምና እንባቸውንም አበሰ። አብያተ መቅደሶችን አንጾላቸው ወደ ኢትዮጵያ ተመለሰ። ወዲያው እንደተመለሰ ወደ አክሱም ጽዮን ገብቶ ጌታዬ ኢየሱስ ክርስቶስ ስላደረክልኝ የምሰጥህ ሰውነቴን እንጂ ሀብቴን አይደለም ብሎ መንግስቱን ለልጁ ገብረ መስቀል አውርሶ ከዙፋኑ ወጣ። የወርቅ አክሊልም ወደ ኢየሩሳሌም ልኮ እርሱ በአባ ጰንጠሌዎን እጅ መንኩሶ መነነ። ከዚህችም ዓለም ከአንዲት ረዋት ወይም ኩባያ፣ ከአንዲት ሰሌንና ከአንዲት ቀሚስ በቀር የወሰደው አልነበረም። ከዚያም በበዓቱ ውስጥ በጾምና በጸሎት ተወስኖ አንድም ሰው ሳያይ በ70 ዓመቱ በ529 ዓመተ ምህረት አርፏል። ጌታችን በሰማይም ክብርን አጎናጽፎታል። ለቅዱስ አጼ ካሌብ የተለመነ አምላክ ለእኛም ይለመነን፣ በጻድቁ ጸሎት ከመከራ ይሰውረን። ግንቦት 20 ከአጼ ካሌብ ጋር የሚከበሩ ቅዱሳን፦ ቅዱስ አሞኒዮስ ገዳማዊ፣ ታላቁ አሞኒ ዘቶና፣ ቅድስት ሳድዥ የዋሂት፣ አባ ሆር ጻድቅ፣ አባ ዳርማ ገዳማዊ፣ ቅዱስ ዘካርያስ አንጾኪያዊ፣ አባ በትረ ወንጌል ዘደብረ ሊባኖስም ይከበራሉ። አቤቱ በኃይልህ ንጉሥ ደስ ይለዋል፣ በማዳንህ እጅግ ሐሴትን ያደርጋል። የልቡን ፈቃድ ሰጠኸው፣ የከንፈሩንም ልመና አልከለከልኸውም። በበጎ በረከት ደርሰህለታልና። ከከበረ ዕንቁ የሆነ ዘውድንም በራሱ ላይ አኖርህ። ሕይወትን ለመነ ሰጠኸውም፣ ለረጅም ዘመን ለዘላለሙ በማዳንህ ክብሩ ታላቅ ነው። ሰላም ለካሌብ ለሀገረ ናግራን ጸወና ዘሖረ ኀቤሃ በመንክር ፍና ወዘቀተልዎ በማእከለ ጸብእ ለፊንሐስ ዘአማሰና ወእምድኅሬሁ ለአክሊለ መንግሥቱ በእንተ ዘኀደጋ ወመነና ረፈቀ በምሳሐ ሰንበት ምስለ አሞኒ ዘእቶና። ሰላም ለአሞኒዮስ ወለሳድዥ የዋሂት ዘጸለየት ጥቡዐ ማእከለ እቶን ዘእሳት እንድርያስ ዘዋሻ ወበትረ ወንጌል አበምኔት ዳርማ ወሆር ልድያ ወወለተ ሰማዕት ወካሌብ ጻድቅ ዘተጋደለ በውስተ ጾማዕት ካሌብ ዘአግዓዚ መናኔ ብዕል ንጉሥ ሳድዥ የዋሂት ወትሩፈ ምግባር አሞኒዮስ ዘበትረ ወንጌል ወሆር ዳርማ ወእንድርያስ ወለተ ሰማዕት ወልድያ ሄሮዳ ወዘካርያስ ለውሉድክሙ ባርኩነ በዐዚዝ መንፈስ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ተርፈ ነቢያት ቅዱሳን ወሐዋርያት ጻድቃን ወመነኮሳት ባርኩ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን ለዘጸሐፎ በክርታስ ለዘአንበቦ በትርጉም በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ። ዐራቂተ ኵሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ ለዓለም ወለዓለመ ዓለም አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።